እንኳን ወደ ገብረ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like፣ አንድ subscriber፣ አንድ comment ቀላል ሊሆን ይችላል። ለእኔ ከባድ ስለሆነ ይህንን በማድረግ እንድትተባበሩኝና እንድታበረታቱኝ እያልኩኝ ቀጥታ ዛሬ ወደ ያስኩላችሁ ቪዲዮ የማልፍ ይሆናል። ዛሬ ያስኩላችሁ እንግዲህ coding እንዴት እንማራለን ወደሚለው ይሆናል። እንግዲህ በዘመናችን በአሁኑ በ globalization ዘመን ብዙ የኦንላይን ስራዎች እየተበራከቱ እና ስራ ፈትነትና እንዲሁም ቦዘኔነት እየተበራከተበት በመምጣቱ ብዙ የኦንላይን ስራዎች ቢኖሩም እኛ የበይ ተመልካች እንጂ ሰሪዎች አለመሆናችን በጣም የሚያናድድና ምዕራባውያን የእነሱን ሸቀጥ ብቻ እያራገፉብን ይገኛሉና እኛ ደግሞ እንዴት እንጠቀምበት፣ ይሄንን እንዴት እንጠቀምበት፣ እንዴት እንበረታታና ወደ ስራ እንግባ የሚለውን ለማመልከት ያህል የማሳያችሁ ይሆናል ማለት ነው። እንደምትመለከቱት እንግዲህ ይሄ sign up form ነው። እንዴት አድርገን እኛ sign up form መስራት እንደምንችል እንዲሁም login system፣ responsive የሆነ website እንዴት አድርገን መስራት እንደምንችል ብዙ መምህራን ኦንላይን ያስተምራሉ። እኛ ግን ይህንን መጠቀም አልቻልንም። ብዙ ዝም ብለን ጊዜያችንን የምናባክነው ቪዲዮዎችን፣ ፊልሞችን ዝም ብለን በማየት ብቻ እየሆነ እየተበራከተ መጥቷል። ለምሳሌ ቲክቶክ ላይ አንዳንድ ልጆች ገንዘብ የሚሰሩ ቢኖርም እኛ ግን የበይ ተመልካች እየሆን ያለበት ዘመን ስለሆነ ይህንን ለእናንተ ለመጠቆምና አንድ አመት ጠንከር ብለን ወይም ደግሞ 6 ወር 7 ወር ተምረን graphic design ሊሆን ይችላል፣ ሌሎችንም ተምረን ኦንላይን ገበያዎችን ወይም ደግሞ income ኦችን ማግኘት እንዴት እንደምንችል ለመጠቆም ያህል ነው። እንግዲህ ኦንላይን ይሄ JavaScript፣ HTML፣ CSS ሌሎችንም coding ለመማር W3School የሚባል website አለ። ይህ website እንግዲህ ብዙ ኮርሶችን ያካተተ ነው። ወደ ውስጥ ገብተን እናየው። እንደምትመለከቱት HTML፣ CSS፣ JavaScript፣ SQL፣ Python፣ Java እንደምትመለከቱት እስከ React ድረስ ያሉትን ኮርሶች፣ እነዚህን ኮርሶች በቀላሉ እዚህ ላይ ማግኘት ትችላላችሁ። Even if ምን ሳታደርጉ፣ sign up እንኳ ሳታደርጉ በ free የምታገኟቸው አሉ። በቪዲዮም መልክ ማግኘት ትችላላችሁ። ብዙ ኦንላይን የምትማሩበት ጊዜ ነው። ነገር ግን እኛ እየተማርንበት አይደለም እና እንደምትመለከቱት አሁን HTML ብናነሳ ከ introduction ጀምሮ እንደምትመለከቱት editing code basic፣ HTML basic የሚባሉ ምን ምን ናቸው፣ coding system ኦቹን፣ HTML element ኦቹን፣ እነዚህን ብዙ ብዙ ነገሮቹን detail እኛ ማወቅ ከፈለግን ዛሬ መማሪያዎቹ system ኦቹ በዝተዋል። ነገር ግን እኛ እየተማርን አይደለም። 10 ዳቦ ከመላስ አንድ ዳቦ ግምጥ አድርገን አንዱን ነገር እንኳ ተምረን በአንድ ነገር እንኳ ችሎታ ሊኖረን ያስፈልጋል። በዚህ ዘመን አንድ ነገር እንኳ የተሻለ እውቀት ለምሳሌ በ computer engineering፣ በሌሎችም ሙያዎች database management፣ ሌሎችንም ልንማር ያስፈልጋል። በ engineering ዘርፉም ብዙ ዘርፎች አሉ። ከነዛ ዘርፎች አንድ graphic design ማድረግ ሊሆን ይችላል፣ Photoshop፣ እነዚህን አኒሜሽን፣ እነዚህን በመስራት banner ኦች፣ ሌሎችንም እንደዚሁ በመስራት የኦንላይን ስራዎችን መስራት እንችላለን። እነዚህን ለመስራት ደግሞ የግድ መማር ያስፈልገናል እና እነዚህን ለመማር ደግሞ ጊዜ መስጠት ያስፈልገናል። ጊዜያችንን መስዋዕት አድርገን የተሻለ ነገር፣ የተሻለ output፣ ለምሳሌ እኛ ጋር እንኳ ብዙ ልጆች የ developer እየሆኑ ነው፣ website developer፣ application developer እየሆኑ ያሉበት ዘመን ነው። ይህን ዘመን ደግሞ መዋጀት ያስፈልጋልና እናንተም ልክ እንደኔ ከዛሬ ጀምራችሁ እኔ እንደምትመለከቱት አሁን እዚህ ቦታ ላይ በአንድ ወር ወይም በ2 ወር አካባቢ ውስጥ እዚህ ቦታ ላይ እየደረስኩ ነው። Tutorial ኦችንና W3School ን በመጠቀም እዚህ ቦታ ላይ ደርሻለሁ። እንደምትመለከቱት እነዚህን form ኦች ብዙ ልጆች አሉ። የኛ የኢትዮጵያውያን ልጆች የሚያስተምሩ ልጆች አሉ። እነሱም ጋር ገባ ብላችሁ በመማር፣ በመክፈል ሊሆን ይችላል። አንድ አመት 2 አመት ጠንከር ብላችሁ ተምራችሁ የራሳችሁ የሆነ ነገር ዘመኑን አይቷችሁ የግድ ስራ ተቀጥረን የምንሰራበት አይደለም። የአሁኑ ዘመን በጣም ከባድ ዘመን ስለሆነ ይህን ዘመን ደግሞ ዋጅቶ ተምሮ መገኘትና system ኡን መጠቀም፣ hard currency እየቀረበት ወደ soft currency እየገባበት፣ ማንኛውም link ሲላክላችሁ እነዛን እንኳ detect አድርጋችሁ መርምራችሁ የምትቀበሉ ስትማሩ ነውና ከዛ ድረስ ማየት ያስፈልጋል።
ይህንን website ተጠቀሙበት። ስለመጣችሁ አመሰግናለሁ። እስቲ እንደኔ እንማራለን፣ ወደፊት እንማራለን የምትሉ description box ላይ አስቀምጡልኝ። ያለችኝ ላካፍል ብዬ ነው። ስለመጣችሁ አመሰግናለሁ። ቻናሌን like፣ comment እያደረጋችሁ ቪዲዮዎችን እንድታበረታቱኝ እላለሁ። አመሰግናለሁ ወንድሞች።